ወላጅ አልባ ሆና በአስቸጋሪ የህይወት ውጣ ውረድ ውስጥ ያለፈችው ወጣቷ ሉሲ የሁለተኛ ደረጃ ትምህርቷን እንኳን ስላላጠናቀቀች አነስተኛ ክፍያ የሚጠይቁ ቀላል ስራዎችን እንኳን ለማግኘት ተቸግራ ከ30 ጊዜ በላይ የስራ ማመልከቻዎችን ብታስገባም ሳይሳካላትም ቀርቷል። ከዚያ በኋላ በስንት መከራ ለአንድ ባንክ የቤት የጽዳት ሰራተኝነት ተቀጥራ እፎይ ማለት ብትጀምርም ከወር በኋላ ግን በዋናው ዳይሬክተሩ ቢሮ ውስጥ በጣም አስፈላጊ የሆኑ ሚስጥራዊ የድርጅቱ ሰነዶች ጠፍቷል ተብሎ የመጀመሪያ ተጠርጣሪ ሉሲ ሆነችና ጉዳዩ እስከሚጣራ በሚል ከስራም ታገደችም። የባንክ ቤት ዋና ኃላፊ ለምርመራ ተብሎ የተጠናቀረውን ያለፈ የወጣት ሉሲን ታሪክ የያዘ መዝገብ ሲመለከት ያላሰበው መረጃ ይመለከትና ወደ ቤቷ ሲበር ሄዶ በጉዳዩ ዙሪያ ካነጋገራት በኋላ የተፈጠረው ነገር ሁሉንም ሰው ያስደነቀና እጅግ አስገራሚ ሆኖም አለፈም። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩም። ሉሲ በመጀመሪያ እንደሷ ያለችን በትምህርት ያልገፋች ሴት የትኛውም አይነት ተቋም ይፈልጋታል ብላ ለማሰብ ይከብዳት ስለነበረ በመንገዷ ላይ ያለውን ባንክ ክፍት የስራ ማስታወቂያ በሙሉ ልብ ለማየት አልደፈረችም ነበረም። ነገር ግን አሁን ባንኩ የሚፈልገው የጽዳት ሰራተኛ መሆኑን ስታውቅ ደንገጥ ብላ እየተገረመች ለቦታው አመልክታ ለመወዳደርና እድሏን ለመሞከር ወስና ምዝገባውን ፈጸመችም። በቃለ መጠይቁ ወቅት የሰው ኃይል አስተዳደር ኃላፊው ልጅ ያላት መሆኑን ሲያውቅ እሷን ለመቅጠር ትንሽ ቢያመነታም ከአባት ምንም እርዳታ ሳታገኝ ብቻዋን የምታሳድግ በመሆኑ ግን ይህ የስራ እድል ለሕይወቷ ወሳኝ መሆኑን ስለተረዳ በደንብ ካሰበ በኋላ ቅጥሩን እንድትፈጽም ወሰነና ይህንኑ ነገራትም። ስራውን በማግኘቷ በጣም ብትደሰትም ይህ የመጨረሻ ልታሳካው የምትፈልገው ስራዋ ያልሆነ ደሞዙም ሕይወቷን የማይለውጥና አንዳንድ ወሳኝ ወጪዎቿን ብቻ የምትሸፍንበት እንደሆነ አውቃለችም። ሉሲ ከሚኒያፖሊስ መሃል ክፍል ትንሽ ርቆ በሚገኝ ሰፈር ቤት ተከራይታ የምትኖር ሲሆን ዋጋው ውድ ባይባልም የደሞዟን አብዛኛውን ገንዘብ የሚወስድ ነው። ጎረቤቷና አከራይዋ የሆኑት የተረጋጉትና የዋህ ባልቴት ወይዘሮ ማሪያ ሉሲ ስራ ለመፈለግ ስትንቀሳቀስ ሕፃን ልጇን ኒናን ይጠብቁላታል። ወይዘሮ ማሪያ በወላጅ አልባ ሕፃናት ማሳደጊያ ውስጥ ያደገችውና የሚደግፋት ቤተሰብ የሌላትን ወጣቷን ሉሲ ለመርዳት የሚችሉትን ማንኛውም ነገር ያደርጋሉ። ሉሲ ከራሷ ቤተሰብ ጋር ከልጅነቷ ጀምሮ ምንም ትዝታ የሌላት ሲሆን እናቷ እሷን ከወለደች በኋላ ብዙም ሳትቆይ ስለሞተችና አባቷም አብሯት ስላልነበረ ወደ ማደጎ ቤት ገብታ ለማደግ ተገዳ ነፍስ ስታውቅ ወላጆቿ እነማን እንደሆኑ ስለማታውቅ በሐሳብ ብቻ ነበር የምታልመው። እሷም አሁን አባቷ አብሯት የሌለ ሕፃን ልጅ እያሳደገች በመሆኑ በጣም ስለምታዝን ያንን ባስታወሰች ቁጥር ታለቅሳለችም። ይህ የተከሰተው ደግሞ የቀድሞ ፍቅረኛዋ ኖሪስ ሉሲ ለመውለድ ስትቃረብ ኃላፊነትን የሚፈራና የማይረባ ወጣት በመሆኑ ማንኛውም ሰበብ ተጠቅሞ ከመውለዷ 3 ሳምንት ቀደም ብሎ ካጠገቧ በመጥፋቱ ነበረም። አሁን ግን ሉሲ ከነበራት የበለጠ የሚከፍል ስራ ያገኘች በመሆኑ ሕይወቷን እንደገና ለመመለስና ለማረጋጋት ጥረት ማድረግ ጀምራ በአዲሱ ስራዋም ጠንክራ ለመስራት ቆርጣለችም። የባንክ ጽዳት ሰራተኝነት አስደናቂ እንዳልሆነ ብታውቅም በተመደበችበት ስራ ለውጥ ማምጣት በመፈለግ ስትዘጋጅ ከሚጠብቃት ከባድ አካላዊ እንቅስቃሴ የተነሳ የሚገጥማትን ፈተና ምንም አላወቀችም። በመጀመሪያ ቀኗ ስራ ስትገባ በዙሪያዋ ከፍ ባለ ደረጃ የተማሩና ተግባቢ ሰዎችን ብትመለከትም ትክክለኛው ተሞክሮዋ ግን በጣም ደስ የማይል ነበረም። አንዳንድ የባንኩ ተከራዮች በአዲሷ ቅጥር ሰራተኛ ላይ ቀልድና ፌዝ ለመሰንዘር የሞከሩ ሲሆን በተለይም ወጣት መሆኗን ሲመለከቱ በእንደዚህ አይነት ደካማ ክፍያ ባለውና የወረደ ዋጋ በሚሰጠው ስራ ህይወቷን እያባከነች እንደሆነ በሹክሹክታ ያወራሉ። ነገር ግን ሉሲ በረጅሙ ጊዜ የወላጅ አልባ ህጻናት ማሳደጊያ ቆይታዋ ወቅት ያሳለፈችውን ከባድ ፈተና ጠንካራ እንድትሆን አስተምሯት ስላለፈ አስተያየታቸው በራሷ ላይ አሉታዊ ተጽዕኖ እንዲፈጠርባት አልፈቀደችም። አዲስ ቅጥር እንደመሆኗ የመስሪያ ቤቱ ሰራተኞች ለትችት ከመቻኮል ውጪ አንዳቸውም ቢሆኑ ስሟን ጠይቀው ሊተዋወቋትም ሆነ ሊያዋሯት አልፈለጉም። ለሁኔታው እጅ ያልሰጠችው ሉሲ እንዲያውም ስራዋ እንዲመሰክርና እንከን የለሽ ሆና ኃላፊነቷን ለመወጣት ቆርጣ በመነሳት በሳምንታት ውስጥ መሬቱ ሁሌም የሚያንጸባርቅ፣ መታጠቢያ ቤቱ ቀኑን ሙሉ መልካም ሽታ ያለውና ሁሉም ቢሮዎች ላቅ ያለ ጽዳት እንዲኖሯቸው ማድረግ በመቻሏ የባንኩ ሰራተኞች አይን ውስጥ ገብታ ስራዋ ስለሷ ለመነጋገር አስገደዳቸው።
ቀጥሎም የመስሪያ ቤቱ የረጅም ዓመታት ዳይሬክተር የሆነው ዌሊንግተን ሜንዴዝ የወጣቷን ሴት ስራ በሚገባ ካስተዋለ በኋላና አንድ ቀን ሉሲ ኮሪደሩ ላይ በስራ ላይ ያለች አስማተኛ እጆች እንዳሏት በአድናቆት ተናገረም። ምክንያቱም የጽህፈት ቤት ያልተቋረጠ ንጽህናውን እንዲጠበቅ ከማድረጓን በተጨማሪ ጥሩ መዓዛ ያላቸውን እጽዋቶችን በሚገባ ስለምትንከባከባቸው ተዳክመው የነበሩት ሁሉ ሕይወት ዘርተውና አምረው በመመልከቱ ነበረም። ሉሲ አሁን በትክክለኛው መንገድ ላይ እንደሆነች በማሰብ ስራዋን በትጋት እየቀጠለች ሲሆን፣ ኃላፊው አቶ ዌሊንግተን አንድ ቀን ከስራ ሊወጣ በተዘጋጀበት ሰዓት ለመጀመሪያ ጊዜ የሉሲን ፊት በትኩረት ሲመለከት ከዚህ ቀደም የሚያውቃትን ሴት መስላ ታየችውና መለስ ብሎ ሲያሰላስል ቆይቶ ሚስቱ ስትደውልለት ጊዜ ቢሮውን ዘግቶ ወደ ቤቱ አመራም። ዌሊንግተን ሜንዴዝ በ20 ዓመት ከሚበልጣት ከባለቤቱ አማንዳ ጋር ከ3 ዓመት በፊት ተገናኝተው ከአንድ ወር ቆይታ በኋላ ትዳር መሰረቱም። እሱ ረዘም ላለ ጊዜ በወንደላጤነት ቆይቶ አማንዳን ሲያገባት ለገንዘቡ ስትል ብቻ ነው ያገባችው በማለት ባለሀብት ጓደኞቹ ሲናገሩ፣ አቶ ሜንዴዝ ግን ያ እንዳልሆነ እርግጠኛ ሆኖ የሚያወራ ሲሆን፣ አማንዳም ያንን ውንጀላ ፉርሽ ለማድረግ ስትል በየቀኑ እራት ሲበሉ እንደምታፈቅረው ትነግረዋለችም። አቶ ዌሊንግተን በየዕለቱ በስራ ቦታው የሚገጥመውን አስደሳች ነገሮች ለአማንዳ የመናገር ልምድ ሲኖረው ሰሞኑን ደግሞ አዲሷ ጽዳት ሰራተኛ ሉሲ ምን ያህል ብቁ እንደሆነች እየነገራት፣ በተለይም ለአትክልቶቹ ለውጥ ያደረገችውን ነገር በጣም በመደሰትና በአድናቆት ደጋግሞ ሲያወራት አማንዳ በሱ መበሳጨቷን እንኳን አላስተዋለም ነበረም። የባሏን ንግግር ማቋረጥ ስላልፈለገች ፊቷን አጨፍግጋና ከንፈሯን ነክሳ እያደመጠች የባሏን ቀልብ የሳበችውን የባንኩን ጽዳት ሰራተኛ ለማወቅ ፈለገችም። አቶ ዌሊንግተን ንግግሩን እንደጨረሰ ሚስቱ ፈገግ ብላ ይችን ሴት ማግኘትና መተዋወቅ አለብኝ ብላ ታስባለች ብሎ ቢጠብቅም እሷ ግን ፊቷን እንደጣለችው ዝም አለችም። አማንዳ በ30 ዓመቷ በዕድሜ ትልቅና ከፍተኛ የባንክ ሰራተኛ የሆነው ሰው ስታገባ ለሕይወቷ ምን ፈልጋ እንደሆነ ብታውቅና ያን ያህል ውዴታ ባይኖራትም እንዲያስፈራራት ግን ባትፈቅድለትም ግንኙነታቸው እንዲቀጥል ለእሷ ፍቅር እንዲኖረው ለማድረግ ሁልጊዜ ትሰራለችም። አማንዳ ከሰርጋቸው በኋላ ብዙም ሳትቆይ ካዘጋጀችው የድብቅ ፍቅረኛዋ ጋር አቶ ቬሊንግተን ከከተማ በወጣ ቁጥር እየተገናኘች ዓለሟን ስትቀጭ ስለቆየች አሁን ደግሞ ባለቤቷ ስለ አዲሷ የባንኩ ሰራተኛ ደጋግሞ ስላወራት ልክ እንደሷ የማግጥና ወጣቷም ሀብታሙን ባሏን እንዳትቀማት ስጋት ገብቷታል። ሉሲ የባንክ ቤቱ ዋና ዳይሬክተር ሚስት ጣት እንደተቀሰረባት ሳታውቅ ምርጡን ስራዋን እየሰራች የቀጠለች ሲሆን አስተዋይና ወዳጅዋ ከሆነው ከአቶ ዊሊንግተን ጋርም እየተግባቡ መጥተው አንድ ቀን እየተጨዋወቱ ሳለም ከዚህ በፊት የሆነ ቦታ አይቻለሁ ብዬ ማሰቤን ማቆም አልቻልኩም፣ ነገር ግን የት እንደሆነ አላውቅም በማለት ፈገግ አለም። አይ አቶ ዊሊንግተን፣ ከዚህ ቀደም እኔን ማየትህ እጠራጠራለሁ፣ ምክንያቱም በወላጅ አልባ ሕፃናት ማሳደጊያ ውስጥ ነው ያደግኩት። እርግጠኛ ነኝ አንተን የመሰለ ሰው ወደሚሄድበት ቦታ ሄጄ አላውቅም ብላ መልስ ሰጠችውና ፊቷ የቲማቲም ድልህ እየመሰለና እያዘነች ንግግሯ ቀጥላ እናቴ በወሊድ ምክንያት እንደሞተች አባቴም ስላልነበረ ወደ ማደጎ ቤት ገባሁ ብላ በሐዘን ስትዋጥ አቶ ዌሊንግተን አይዞሽ እያለ አጽናናትም። በመጨረሻም የመጀመሪያ ደሞዟን ያገኘችው ሉሲ በገቢ ረገድ ትልቅ መሻሻል እንዳሳየችና ልጇ ካሁን በኋላ ፈገግ የምትልባቸው ብዙ ነገሮች ይኖራታል ብላ እያሰበች ለልጇ ትንሽ ድግስ አዘጋጅታ ለስላሳ መጠጦች፣ ከረሜላና ቸኮሌት እንዲሁም ጌጣጌጥ ገዛችላትና ልጇ ስትደሰት እያየች እሷም የልጇን ሐሴት አጣጣመችም። ከደሞዟ በኋላ ለአንድ ሳምንት ስራዋን በተለመደው ታታሪነቷ ቀጥላ አንድ ቀን ግን ወደ ባንኩ ስትመጣ አቶ ዌሊንግተን ተጨንቆ በንዴት እየጮኸ ተመለከተችውና ግራ ገባትም። ያም የተከሰተው በጣም ጠቃሚ ሰነዶች ጠፍቶበት ሲሆን ይህን ወንጀል የከፋ ያደረገው ደግሞ ማስቀመጫው ተሰብሮ ሳይሆን በሚስጥር ቁጥሩ ተከፍቶ በመሆኑ ወደ ቢሮው የገባው ሰው ደህንነቱ የተጠበቀውን ኮድ እንዴት እንዳገኘው ሊገባው አልቻለም። በእርግጥ አቶ ዌሊንግተን እንደ ሰራተኛ ሁሉንም ስለሚያምናቸው በአንዱ ላይ ጣት ቀስሮ መደምደሚያ ላይ መድረስ ያልፈለገበት ምክንያት የስራ ቡድኑ አባላት ከአንድ ዓመት በላይ ተመሳሳይ ዓላማ ይዘው በአንድ ፕሮጀክት ላይ ተባብረው እየሰሩ ስለነበረ ይህንን አሰቃቂ ድርጊት ፈጽሟል በማለት ማንን ሊጠራጠር ይችላል?
የዚያኑ ቀን ምሽት እቤት እንደደረሰም እንደ ሁልጊዜውም ለራት ተቀምጠው ሳለ ከባዱን ዜና ለባለቤቱ በዝርዝር ሲነግራት ባልደረቦቹ ሁሉ የተከበሩ የንግድ ሰዎች ናቸው፣ ምናልባት ከቡድኑ ውስጥ ያልነበረ አንድ ሰው ሊያደርገው ይችላል አለችውና ትንሽ አሰብ አድርጋ የክፋት ፈገግታ እያሳየችው እነዚህ ሰነዶች የጠፉት አዲሷ የጽዳት ሰራተኛ ከመጣች ከአንድ ወር በኋላ ነው። ለስራዋ ስትልም በቢሮ ውስጥ ብዙ ትቆያለች። እናም የወሰደችው እሷ አትመስልህም በማለት ጠየቀችው። አቶ ዌሊንግተንም አዎ ቦታው ላይ ስለምትውልና በደንብ ስለምታውቀው መጠርጠሩ አይከፋም፣ ነገር ግን ይህን ብታደርግ ምን ታገኛለችም? ለማንኛውም ከመከሰሷ በፊት የበለጠ መመርመር ያስፈልጋል ሲል ሐሳብ ሰነዘረም። በማግስቱም ወደ ቢሮው ከገባ በኋላ ሉሲ እስክትመጣ ድረስ ጠብቆ በባንኩ የጸጥታ ቡድን አባላት እንድትጠየቅ ሲያደርግ ገና ስታያቸው በጣም ከብዷት የነበረችው ወጣቷ ሴት ስለ ጉዳዩ ምንም እንደማታውቅ ተናግራ ስራዬ ሰነዶች የሚቀመጡበትን ቦታ ከላይ ያለውን ብቻ ማጽዳትና እጽዋትን መንከባከብ ነው። ስለዚህ እመኑኝ ሰነዶቹ ለምን እንደሚጠቅሙ እንኳን አላውቅም በማለት ስትመልስ በዚህ መሃል በስንት መከራ ያገኘችውን ስራ እንዳታጣው ተጨንቃም ነበረም። የደህንነት ቡድኑ አንዳንድ ተጨባጭ ማስረጃዎች እስከሚያገኙ ድረስ የጽዳት ሰራተኛዋ ሉሲ ዋና ተጠርጣሪ መሆኗን በማመን የጥፋተኛ ነሽ ጣቶች ሲቀስሩባት፣ እሷ ግን አቶ ዌሊንግተን ጋር ቀርባ ይግባኝ ለማለት ሞከረችም። እሱም ከ3 አስርት ዓመታት በላይ በዚህ ስራ ቆይታ ወቅት ይህ እንዳልገጠመው ተናግሮ አሁን ጉዳዩን ለመፍታት አንድ ነገር እያደረገ መሆኑን ማሳየት ስለነበረበት በሂደቱ በመቀጠል ጥፋተኛ ከሆነች ብዙ ዋጋ እንደምትከፍልና ንጹህ መሆኗ ከተረጋገጠ ደግሞ የስራ ውሎዋ እንደሚቀጥል ተናገረም። መርማሪው ሙሉ ስራውን በተሰረቁት ሰነዶች ላይ አድርጎ የተፈጠረውን ነገር ለመተንተን ብዙ ገንዘብ ከፍሎ ከባንኩ የወደፊት ዕጣ ፈንታ ጋር በእጅጉ የተቆራኘውን ጉዳይ እልባት ለመስጠት ተጠያቂውን አካል እንደሚያገኙ እርግጠኛ ነበር። እናም በሳምንቱ የተከናወነው ምርመራ በአብዛኛው ጊዜውን የወሰደው ብቸኛውን የጽዳት ሰራተኛ ጀርባ በማጥናት ላይ ሲሆን ሉሲ እውነታው እስኪገለጥ ድረስ ከስራዋ ታግዳ ዳግም በስጋት ተወጥራ ወደ አሳዛኝ ሕይወቷ ተመልሳለችም። መርማሪው የመጀመሪያ ሪፖርቱን ለባንክ ዳይሬክተሩ አቶ ዌሊንግተን ሲያቀርብ በውስጡ የእያንዳንዱን ሰራተኛ የፎቶ ማስረጃና ያለፈው አጭር የህይወት ታሪክ ይገኝ ስለነበር እሱን በጥሞና አነበበውና ብቻዋን ልጅ ስለምታሳድገው ወጣት የጽዳት ሰራተኛ ሉሲ ታሪክ ሲያይ ይበልጥ ቀልቡን ስቦት ሐዘንም ገባው። ቀጥሎም አቶ ዌሊንግተን አንዳች ነገር እያሰላሰለ ይህ እውነት ነው በማለት መርማሪውን ሲጠይቀው አዎ ጌታዬ፣ በዚያ ፋይል ውስጥ ያለውን ነገር ሁሉ እውነት ነው፣ ስራዬን በትክክል ነው የሰራሁት በማለት በልበ ሙሉነት ምላሽ ሰጠም። አቶ ዌሊንግተን ወዲያውኑ ሾፌሩን ጠርቶ አዲስ ወደ ተቀጠረችው የጽዳት ሰራተኛ ቤት እንዲወስደው ነግሮት በመንገዱ ላይ ይህ እንዴት እውነት ሊሆን ይችላል እያለ ከራሱ ጋር እየተነጋገረ ነበረም። የባንኩ ዳይሬክተር ከመኪናው ወርዶ ወደ ቤቷ ሲቃረብ የተመለከተችው ሉሲ ደንግጣ ከስራ መታገዷ ሳያንስ ጥፋተኛ ነች ተብላ በልጇ ፊት ተይዛ ስትወሰድ እያሰበች ከኋላ የፖሊስ መኪና ሲመጣ እየታያት በፍርሃት ዝም ብላ ጠበቀችም። አቶ ዌሊንግተን በሩ ላይ ሲደርስ ምንም አይነት ከወንጀሉ ጋር የተያያዘ ወሬ ሳያነሳ ሰላም ልጄ፣ የእናትሽ ስም ላውራ ስሚዝ ነው እንዴ በማለት ሲጠይቃት ሉሲ በሰማችው ነገር ደንግጣና ድንጋጤና ግራ የመጋባት ስሜት አድሮባት አዎ አለች በቀስታም። እንደዚህ አይነት ነገር እሰማለሁ ብላ ያልጠበቀችው ሉሲ ዝም ብላ አለቃዋን ስትመለከተው እሱ ያለፈውን ታሪክ እያስታወሰ መርማሪው ከወላጅ አልባ ሕፃናት ማሳደጊያው አግኝቶ ያጠናቀረውን የእሷን ሰነድ ከፊት ለፊቷ ዘርግቶ ሲያሳያት እናቷን በከባድ የወሊድ ወቅት በደረሰባት ጉዳት እንደሞተችና ሉሲ 11 ዓመት ሲሞላት ለጉዲፈቻ እንደተሰጠች የሚያስረዳ ሲሆን እናቷ ላውራ ስሚዝ በወጣትነታቸው ዘመን በጣም የሚወዳት ፍቅረኛው እንደነበረች አብረው ቆይተው የእሱ ቤተሰቦች ፈቃደኛ ሳይሆኑ ሲቀሩና ወደ ለንደን ሲሄዱ ላውራ እርጉዝ እንደነበረች ትቷት መሄዱን ከብዙ ዓመታት በኋላ ወደ ነበሩበት ሚኒያፖሊስ ከተማ ሲመለስ ግን ሲያፈላልጋት ቆይቶ ስለሷ ምንም መረጃ ሊያገኝ እንዳልቻለ ግልጽ አድርጎ ነገራት። ወጣቷ ሉሲ ባወራው ነገር በጣም ተደናግጣ ይህ እውነት ሊሆን ይችላል ስትል ብትጠይቀውም አቶ ዌሊንግተን ግን ምንም ጥርጣሬ ሳያድርበት እሷ ልጁ እንደሆነች እየነገራት እጆቿን ዘርግቶ እያቀፋት ሰቅሰቅ ብሎ ሲያለቅስ ሉሲ ሁኔታው በህልሟ ይሁን በውን ሊለይላት ሳይችል ቀርቶ ማልቀስ ይሁን መሳቅ ያለባት ሳታውቀው በተዘበራረቁ ስሜቶች ውስጥ ገብታ በአግራሞት ፈዛም ቀረችም። ከተረጋጋች በኋላም አብረው ወደ ቤቷ ሲገቡ አቶ ዌሊንግተን ሳሎን ውስጥ ያያትን ትንሿን ልጅ ኒና የልጅ ልጁ እንደሆነች እርግጠኛ ሆኖ በጉልበት ተንበርክኮ አቅፎ ግንባሯን እየሳማት ድጋሜ እያለቀሰና ወዲህ ደግሞ ባገኘው አዲስ ቤተሰቡ እየተደሰተ ፍሬዎቹ እንደሆኑ በደንብ ቢገለጥለትም ለአስተማማኝነቱ ከሉሲ ጋር አብሮ በመሄድ የዲኤንኤ ምርመራ አድርገው አቶ ዌሊንግተን የሉሲ ወላጅ አባት መሆኑን በሳይንሳዊ መሳሪያም ተረጋገጠም። በመጨረሻም የዌሊንግተን ሚስት አማንዳ ሰነዶቹን እንደሰረቀች ከጥርጣሬ በላይ በሆነ መረጃ ቢደረስባትም ሚስቱ ለምን ቢሮ ውስጥ ገብታ የሚስጥር ካዝና ከፍታ ሰነዶቹን እንደወሰደች ግን ብዙ የባንኩ ሰዎች ባሏን ጨምሮ ሊረዱት አልቻሉም። አቶ ዌሊንግተን አማንዳ በመጠኑ ጨካኝ መሆኗን ስለሚያውቅ ከዚህም የዘለለ ነገር እንዳላት ለማጣራት በመፈለጉ ነገሩን ለመርማሪው ነግሮ በተደረገባት ተጨማሪ ምርመራ ከሌላ ሰው ጋር የፍቅር ግንኙነት እንዳላት ጭምር ደረሰባትም። ይህ ፈጽሞ ያልጠበቀው ነገር ስለሆነበትም በጣም ተናዶ ነገሮችን ለማስተካከል ጊዜው አሁን እንደሆነ በመረዳት በፍጥነት ጠበቃውን ጠርቶ የፍቺ ወረቀት እንዲያዘጋጅ ነገረው። አማንዳ ቋምጣበት ከነበረው የባለቤቷ ሀብት ውስጥ 1%ን እንኳን በትክክል ሳታገኝ የተሸኘች ሲሆን ለምስኪኗ የጽዳት ሰራተኛ በቆፈረችው የሴራ ጉድጓድ ራሷ ገብታበት ከትዳሯም ከሀብቷም ሳትሆን ተሰናበተችም። አቶ ዌሊንግተንም በመጨረሻ ካገኛቸው ልጁ ሉሲና የልጅ ልጁ ኒና ጋር ጥሩ ጊዜን እያሳለፈ ሲሆን የእነሱንም ወደፊት የሚያሳምር እቅድ ነድፎ አዲስ የህይወት ምዕራፍ ጀመረም። ውድ ቤተሰቦች፣ እናንተም በዚህ አስተማሪና ድንቅ ታሪክ ዙሪያም ያላችሁን ሀሳብና ምልከታ አጋሩን። እዚህ ላይ አበቃን። ቸር ቆዩልን።